ሰላም ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። እነዚህን አሁን የምነግራችሁን ሶስት ነገሮች ሁላችንም በተለይም ከቅዳሴ መልስ ከቅዳሴ በኋላ ቤታችን የጸሎት ቦታችን ላይ ልናደርጋቸው የሚገቡ ነገሮች ናቸው። ብዙውን ጊዜ በተለምዶ ከቅዳሴ በኋላ እንደመጣን በቤት ውስጥ የሚገኙ ነገሮችን የሚበላውን የሚጠጣውን ለመብላትና ለመጠጣት ወይም ደግሞ ለመተኛት ለማረፍ ብለን ብዙ ጊዜ ትኩረት ስናደርግ እንመለከታለን። እነዚህ ነገሮች በእርግጥም አንዳንድ ከድካም ያው የሰዋዊ ባህሪዎች የሚያመጡ ነገሮች ናቸው። ግን ደግሞ በጣም መርሳት የሌለብን ማወቅ ያለብን መሰረታዊ ጉዳዮች አሉ። በዚህ በአምልኮተ እግዚአብሔር መንገድ ውስጥ መጠንቀቅ ማወቅ የሚገባን ነገሮች አሉ። በቤተ ክርስቲያን ቆይታችን ውስጥ በቅዳሴው፣ በማህሌቱ፣ በሰዓታቱ በቤተ ክርስቲያን ውስጥ ባለው ነገር ውስጥ ተሳትፈን ብዙ በረከት አግኝተን በቅዳሴው ቅዱስ ቅዱስ እያለን አመስግነን ዘምረን ወደ ቤታችን እንመጣለን። ቤታችን ስንገባ ግን ዝም ብለን ዘለን ወደ ምግቡ ወደሚበላው ወደሚጠጣው መሄድ ሳይሆን ወደ ቤታችን ወደ ጸሎት ቦታችን ገብተን ደግሞ ማድረግ ያለብን እነዚህ አሁን የሚነግራችሁን ሶስት ነገሮች ልንተገብር ይገባል። ከዛም በላይ ደግሞ እናንተ ለራሳችሁ ይሆናል ብላችሁ የምታስቡትን ግን ሁሌም ቢሆን ከቅዳሴ መልስ በቀጥታ እንደመጣን ቤት ውስጥ በሚደረጉ ጉዳዮች ለመሳተፍ ብቻ ሳይሆን አሁንም ቤታችንም ከመጣን በኋላ ቤታችን መባረክ መቀደስ ይፈልጋልና በቤታችን ውስጥም ልናደርጋቸው የሚገቡ ነገሮች አሉ ማለት ነውና በተመሳሳይ መልኩ ከዚህ በፊት በተደጋጋሚ ነግሬያችኋለሁ። ወደ ቅዳሴ ከመሄዳችን በፊት ሌሊት ወደ ቅዳሴ ከመሄዳችን በፊት ልናደርጋቸው የሚገቡ ነገሮች አሉ ብዬ ከዚህ በፊት በጽሁፍም በቪዲዮም ተናግሬያለሁ። ስለዚህ በተመሳሳይ መልኩ ከቅዳሴ በኋላ ወደ ቤታችን ስንመጣ ልናደርገው የሚገባ ነገር አለ። ምክንያቱም አንድ ክርስቲያን ዘወትር በጉዞና በሕይወት ውስጥ ከእግዚአብሔር ጋር ሊኖር የሚያደርጋቸውን ነገሮች በጥንቃቄና በአግባቡ ሊያደርግ ይገባል። በጸሎት በስግደት ሕይወት ውስጥ እነዚህን ነገሮች ሊረዳ ሊያውቃቸው ይገባል። የመጀመሪያው ውድ ቤተሰቦቼ በደንብ መጠንቀቅ ያለብን ከቅዳሴ በኋላ ቤታችን ስንመጣ ወደሚበላው ወደሚጠጣው ከመሄዳችን በፊት የጸሎት ቦታችን ላይ ገብተን እግዚአብሔርን ልናመሰግን ይገባል። እግዚአብሔር ለዛች ሰዓትና ጊዜ ስላበቃን እግዚአብሔርን ልናመሰግን ይገባል። እግዚአብሔር ይችን ቀን ባርኮ ቀድሶ ስለሰጠን እግዚአብሔርን ልናመሰግን ይገባል። በዚህ ሰዓት ስሙን እንድንጠራ ስላደረገን፣ በቅዳሴው እንድንሳተፍ ስላደረገን፣ እንድንቆርብ ስጋውና ደሙን እንድንቀበል ስላደረገን፣ ጸበል እንድንጠጣ እግዚአብሔርን እንድናመሰግን በዛች ቀን እንድንገኝ በጤና ስለጠበቀን በሕይወታችን ስላደረገልን ስለሆነልን ነገር ሁሉ እግዚአብሔርን ልናመሰግን ይገባል። ስለዚህ ከቅዳሴ መልስ በጣም መጠንቀቅ ያለብን ጉዳይ ቢኖር ቤታችን እንደገባን ማረፍ መተኛት ሳይሆን ቶሎ እንደመጣን ገብተን የጸሎት ቦታችን ላይ እግዚአብሔርን ልናመሰግን ይገባል። ስላደረግልኝ፣ ስለሆነልኝ፣ ይችን ቀን ባርክ የቀደሰ በቅዳሴ እንድሳተፍ ስላደረግኝ በእውነት ልናመሰግነው ይገባል። ምክንያቱም በጣም ብዙ ሰዎች ቅዳሴ መሳተፍ ፈልገው ሳይሆንላቸው የቀሩ ሰዎች አሉ። ብዙ ሰዎች ቅዳሴ መምጣት መሳተፍ እየፈለጉ ነገር ግን በስራ በህመም በተለያየ ነገር ብቻ ወደ ቅዳሴው ሳይሳተፉ የቀሩ ሰዎች ደግሞ አሉ። እነሱንም እያሰብን እነሱንም ደግሞ በጸሎት እያሰብን እንደዚሁም ደግሞ ወደ ቤታችን ከገባን በኋላ ቤተሰቦቻችንንም እግዚአብሔር ለዚህ እንዲያበቃቸው ሀገራችንንም እግዚአብሔር ሰላም እንዲያደርጋት ቤተሰቦቻችንን እግዚአብሔር እንዲጠብቅ ስላደረክልን ስለሆነልን ስለተደረግልን ስለ ሁሉም ነገር ብለን እግዚአብሔርን ልናመሰግን ይገባል። ይህንን ሁላችንም ልናደርገው የሚገባ ነገር ነው። ስለዚህ ከቅዳሴ መልስ ከዚህ በኋላ ይህንን ቪዲዮ ከተመለከታችሁ በኋላ ከቅዳሴ መልስ ወደ ቤታችን ከገባን በኋላ ልብስ ቀያይረን መቀመጥ፣ ቲቪ መክፈትና መብላት መጠጣት ሳይሆን በመጀመሪያ ደረጃ ስላደረገልን ስላቆየን እግዚአብሔርን በጸሎት ቦታችን ተንበርክከን እግዚአብሔርን እጃችንን ከፍ አድርገን ልናመሰግነው ይገባል ማለት ነውና ይህንን በደንብ መረዳት ማወቅ ያስፈልጋል ውድ ቤተሰቦቼ። ሁለተኛው ደግሞ ውድ ቤተሰቦቼ ብዙ ሰዎች የሚረሱት፣ ብዙ ሰዎች የማይጠቀሙት፣ ብዙ ሰዎች የተጎዱት ጉዳይ አንዱ ምንድን ነው? ስግደት ነው። የዕለቱን ስግደት ከቅዳሴ በኋላ በቅዳሴ ከተሳተፍን በኋላ ከቤተ ክርስቲያን መልስ እንደመጣን ስግደት መስገድን መለማመድ አለብን። የዕለቱን የአምልኮት ስግደት በደንብ አድርገን መስገድ አለብን። አሁን ስግደት ብዬ ስናገር በሰንበት ስግደት አይሰገድም፣ በዚህ በዚህ ቀን ስግደት አይሰገድም እያሉ ብዙ የሚናገሩ ሰዎች አሉ። ነገር ግን የአምልኮት ስግደት ለክርስቶስ ለእግዚአብሔር ለአምላካችን ብቻ የሚቀርብ የምስጋና ስግደት ነው። ምስጋና ደግሞ የሚቋረጥ ነገር አይደለም። በቅዳሴያችንም ስገዱ ለእግዚአብሔር በፍርሃት የተባለ በተደጋጋሚ እንድንሰግድ ቤተክርስቲያን ታስተምረናለች። ስለዚህ ቤታችን ከገባን በኋላ የዕለቱን ስግደት ከሰዓት 7 ቁጥር ከ7 ጀምረን ሶስት ሊሆን ይችላል፣ 7 ሊሆን ይችላል፣ 21 ሊሆን ይችላል፣ 28 ሊሆን ይችላል፣ 41 ሊሆን ይችላል፣ 64 ሊሆን ይችላል፣ 128 ሊሆን ይችላል፣ 1000 ሊሆን ይችላል። አቅማችን የፈቀደውን የአምልኮት ስግደት ለአብ ሰግዳለሁ፣ ለወልድ ሰግዳለሁ፣ ለመንፈስ ቅዱስ ሰግዳለሁ። ምስጋና ይገባል ለአብ፣ ምስጋና ይገባል ለወልድ፣ ምስጋና ይገባል ለመንፈስ ቅዱስ። አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ እያልን እንደዚህ እያልን አብዝተን የአምልኮት ስግደትን ልንሰግድ ይገባል። ውድ ቤተሰቦቼ፣ ብዙ ጊዜ የተሸወድነው የተጎዳነው እነዚህን ነገሮች ባለመረዳታችን ብዙ ዋጋ ከፍለናል በሕይወታችን ውስጥ። ስለዚህ የአምልኮት ስግደትን መለማመድ ያስፈልጋል፣ መተግበርም ከሁላችንም ይጠበቃል። ስለዚህ በቅዳሴው ላይ ተሳትፈን በማህሌቱ በሰዓታቱ በነዛ ሕይወት ውስጥ ተሳትፈን ወደ ቤታችን ከመጣን በኋላ እንደመጣን ወደ ዓለማዊ ጉዳዮችና ወደ ስራዎቻችን ከመሄዳችን በፊት ሶስትም ትሁን ስግደታችን አንድም ይሁን ስግደት ተንበርክከን ሰግደን እግዚአብሔርን ልናመሰግን ይገባል። ለእግዚአብሔር የምስጋና የስግደት መስዋዕትን ለእግዚአብሔር ልናቀርብ ይገባል። እግዚአብሔርን በስግደትም ልናመሰግነው ይገባል። ብዙዎቻችን ስለማንረዳ እንጂ ስግደት በራሱ ትልቅ ጸሎት ነውና ይህንን ሁላችንም ልናደርግ ይገባል። ስለዚህ ምንድነው ያልኳችሁ? የመጀመሪያው እግዚአብሔርን ማመስገን፣ ስለዛ ሰዓት በዛ ሰዓት እንድናመሰግነው በዛች ቀን ለዚች ሰዓት ለዛሬዋ ቀን እንድንገኝ ስለፈቀደልን፣ በጤና በሰላም እግዚአብሔር ስላቆየን፣ ስራችንን ስለባረከልን፣ እኛ ከማናውቀው እግዚአብሔር አምላካችን ብቻ ከሚያውቀው ከጠላት ከዲያብሎስ ከፈተናው ከመከራው ስለጠበቀን እግዚአብሔርን እናመሰግናለን ማለት ነው። ስለዚህ ሁለተኛው ላይ ደግሞ የዕለቱን የአምልኮት ስግደት መስገድ ያስፈልጋል። ምንድን ነው ያልኳችሁ? የዕለቱን የአምልኮት ስግደት ለክርስቶስ ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ብቻ የሚቀርበውን የአምልኮት ስግደትን መስገድ ያስፈልጋል። ስለዚህ ይህንን እያደረግን በደንብ አድርገን ስንሰግድ ስንበረታ ይህንን ነገር እየተለማመድን እንሄዳለን። ስለዚህ ዘወትር ከቅዳሴ መልስ ከቤተ ክርስቲያን መልስ እንደመጣን ወደ መተኛት ወይም ደግሞ ወደ ሌላ ዓለማዊ ጉዳዮች ስራዎች ከመሄዳችን በፊት እነዚህ ነገሮች በሕሊናችን ይሳላሉ ማለት ነው። ይህንን እያደረግን እየበረታን ስንሄድ ቤታችን የተባረከ የተቀደሰ፣ ቤታችን የምስጋና ቤት፣ ቤታችን መንፈሳዊ ነገራት የሚዘወትሩበት፣ ቤታችን እግዚአብሔር የሚከብርበት፣ ቤታችን እግዚአብሔር የሚነግስበት፣ ቤታችን በቅዱሳን መላእክት የሚታጀብበት፣ ቤተክርስቲያን ቤታችን የሰላም የፍቅር የደስታ ቤት ይሆናል ማለት ነውና ይህንን ሁላችንም ልናውቀው የሚገባው ወሳኝና ወሳኝ ጉዳዮች ናቸው። ስለዚህ ስግደት፣ የአምልኮት ስግደት በተደጋጋሚ ከዚህ በፊት ነግሬያችኋለሁ፣ ዘወትር ይሰግዳል። 365ቱንም ቀን አንድ ክርስቲያን የአምልኮት ስግደት መስገድ አለበት። ለዚህም እኮ ነው የዘወትር ጸሎታችን ላይ ለአብ ሰግዳለሁ፣ ለወልድ ሰግዳለሁ፣ ለመንፈስ ቅዱስ ሰግዳለሁ ሶስት እግዚአብሔር እየተባለ በተደጋጋሚ ይነገረናል። እንደዚሁም ደግሞ ቅዱሳን መላእክት ይህንን ስግደት ዘወትር የሚሰግዱት ስግደት ነው። አንድም ቀን ሳያቋርጡ ቅዱሳን መላእክት ለአምላካችን ለመድኃኒታችን ይሰግዳሉ ማለት ነውና እኛም በተሰጠን እግዚአብሔር በሰጠን ጉልበትና ኃይል እግዚአብሔርን ልናመሰግን ይገባል። በስግደትም ደግሞ እግዚአብሔርን ልናመሰግነው፣ ስሙን ልንጠራ፣ ስሙን ልናወድስ ይገባልና ስግደትን ከቅዳሴ መልስ ልንሰግድ ይገባል ማለት ነው። ይህንን በደንብ አድርገን ማስተዋል መረዳት ያስፈልጋል ውድ ቤተሰቦቼ። ሶስተኛው ደግሞ ውድ ቤተሰቦቼ የዕለቱን ወንጌል ቤታችን መጥተን ማንበብ፣ በደንብ አድርገን መረዳት፣ ጉዳዩን በደንብ ማሰላሰል ማወቅ ያስፈልጋል። ምክንያቱም ብዙዎቻችን ዛሬ በቤታችን በኑሯችን በሕይወታችን እንደ ቤተ ክርስቲያንም እየተጎዳን ያለነው ጉዳይ ምንድን ነው? መጽሐፍ ቅዱስን በደንብ አድርገን አለማንበባችን፣ አለመረዳታችን፣ ጊዜ አለመስጠታችን፣ መጽሐፍ ቅዱሳዊ ወይም መንፈሳዊ የሆኑ ነገራትን ላይ ትኩረት አለማድረጋችን፣ አለማንበባችን፣ ለእነዚህ ነገሮች ጊዜና ሰዓት አለማበጀታችን ብዙ ዋጋ አስከፍሎናል። ለዓለማዊ ጉዳዮች ዓለማዊ መጽሐፍትን ለመግዛት በጣም ብዙ ገንዘብ እናወጣለን። ግን መንፈሳዊ መጽሐፍትን ሕይወት የሆኑ ነገራት ላይ ብዙ ጊዜ invest ስናደርግ ብዙ ነገር ስንሰራ አንመለከትም። ስለዚህ ይህ አንዱ ጉዳያችን፣ አንዱ ድክመታችን፣ አንዱ ችግራችን ነው። ልናስተካክለው ደግሞ የሚገባን ጉዳይ ነው። ስለዚህ ከቅዳሴ መልስ በቅዳሴው ወቅት ላይ ካህኑ የሚናገረው የዕለቱ ወንጌል አለ። ያንን የዕለቱን ወንጌል ከቻለን እዛ በደንብ አድርገን ጽፈን እንመጣና ቤታችን ከገባን በኋላ የዕለቱን ወንጌል ቁጭ ብለን ከመጽሐፍ ቅዱስ በደንብ አድርገን ማንበብ፣ መረዳት፣ ማወቅ ያስፈልጋል። ውድ ቤተሰቦች፣ እነዚህን ነገሮች እያደረግን እየበረታን ስንሄድ አንድም የመጽሐፍ ቅዱስ የማንበብ፣ ከመጽሐፍ ቅዱስ ጋር የመወዳጀት፣ ከመጽሐፍ ቅዱስ ጋር የመያያዝን ኃይል አቅም እናበረታለን ማለት ነውና ስለዚህ ዘወትር ከቅዳሴ መልስ እነዚህን ሶስቱን ነገሮች ልናደርግ ይገባል ማለት ነው። ስለዚህ በወንጌል ወቅት ለምሳሌ ዛሬ እሁድ ነው።
በዚሁ አጋጣሚ እንኳን ለጻድቁ አቡነ እስትንፋሰ ክርስቶስ ዓመታዊ ክብረ በዓል እንዲሁም ደግሞ ሌሎቹ ቅዱሳን አባቶቻችን ዓመታዊና ወርሃዊ ክብረ በዓል በሰላም አደረሳችሁ። ስለዚህ በዛሬው ቀን ለምሳሌ ቤተክርስቲያን የተነበበው የዮሐንስ ወንጌል ነው። የዮሐንስ ወንጌልን ምንድን ነው የተነበበው ብለን ዮሐንስ ወንጌል ምዕራፍ 4 ከሆነ ምዕራፍ 4 ላይ ያለውን ታሪክ አምጥተን ቤታችን ቁጭ ብለን ቤተሰብ ያለን ሰዎች ከቤተሰብ ጋር፣ ብቻችንን የምንኖር ሰዎች ደግሞ ብቻችንን ሆነን የወንጌሉን ክፍል አንብበን መረዳት ማወቅ። ምክንያቱም እዛ የተነገረን ነገር ቤታችንም ለማድረግ ስላለብን፣ ምክንያቱም ቤታችን ትንሿ ቤተክርስቲያን ስለሆነች ማለት ነው። ይህንን በደንብ ማድረግ ያስፈልጋል። እዛ ቤተክርስቲያን የሚደረጉ ነገሮች እዚህ በትንሿ ቤተክርስቲያናችንም ላይ ሊደረጉ ሊፈጸሙ ይገባል ማለት ነው። ይህንን በደንብ ማወቅ ያስፈልጋል ውድ ቤተሰቦች። ስለዚህ እነዚህ ሶስቱን ነገሮች ለሕይወታችን፣ ለጉዟችን፣ ለመንገዳችን ከነዚህ አሁን ከነገርኳችሁ ውጭም በጣም ብዙ አይነት ነገሮች ይኖራሉ። እናንተም ደግሞ ለሕይወታችሁ ያስፈልጋል፣ ይጠቅማል ብላችሁ የምታስቡትን እየጨመራችሁ ቤታችሁ ውስጥ እንደዚያ ነገሮችን ልታደርጉ ይገባል። ሲቀጥል ደግሞ እነዚህን ነገሮች ከፈጸማችሁ በኋላ በመጨረሻ ጸሎታችሁን በአቡነ ዘበሰማያት ጀምራችሁ በአቡነ ዘበሰማያት ከፈጸማችሁ በኋላ ወደ ሌላ ጉዳዮቻችሁ ደግሞ ትንቀሳቀሳላችሁ። ይህንን ስታደርጉ በጉዟችሁ፣ በመንገዳችሁ፣ በሀሳባችሁ፣ በስራችሁ ሁላ የተሳካ ጉዞን ማካሄድ ትችላላችሁ ማለት ነውና ይሄ የምናገረው ነገር እንደ ቀልድ አትቁጠሩት፣ እንደ ቀልድ አታስቡት። ምክንያቱም ብዙ ፍሬ የምናፈራበት ብዙ ነገር የምንጠቀምበት ሀሳብ ስለሆነ ማለት ነውና እግዚአብሔር አምላካችን በእውነት ሁላችንንም ሀሳባችንን እቅዳችንን የምናሳካበት ነገሮቻችን ሁሉ መልካም ፍሬ የሚያፈሩበት እግዚአብሔር አምላካችን ያደርግልን። ለወለዱት ልጅ ላላቸው ልጆቻቸውን እግዚአብሔር አምላካችን ይባርክልን። ልጅ ላጡትም እግዚአብሔር አምላካችን ልጅ በሞገስ በጥበብ የሚያሳድጉትን ልጅ እግዚአብሔር አምላካችን ያድላቸው። እንደዚሁም ደግሞ በትዳር ሕይወት ውስጥ ሆነው በትዳር ፈተና ውስጥ የሚገኙትንም እግዚአብሔር አምላካችን ትዳራቸውን ያቃናላቸው፣ ያስተካክልላቸው። ወደ ትዳርም ለሚሄዱ ደግሞ እግዚአብሔር አምላካችን ትዳራቸውን፣ የትዳር ሕይወታቸውን፣ መንገዳቸውን፣ ሀሳባቸውን፣ እቅዳቸውን እግዚአብሔር አምላካችን ያሳካላቸው። ሁላችንንም እግዚአብሔር አምላካችን ይባርከን። ስለዚህ ሁላችንም እነዚህ ሶስቱን ነገሮች አንደኛ እግዚአብሔርን ማመስገን፣ ሁለተኛ በደንብ አድርገን የዕለቱን ስግደት መስገድ፣ ሶስተኛ የዕለቱን ወንጌል በደንብ አድርጎ ማንበብ። የዕለቱን ወንጌል በደንብ አድርጎ ማንበብ ያስፈልጋል ውድ ቤተሰቦች። ስለዚህ እነዚህን ሶስቱን ነገሮች በማድረግ ከቅዳሴ በኋላ ባለው ሕይወታችን ደግሞ ተጨማሪ በረከትን፣ ተጨማሪ ሰላምን፣ ተጨማሪ ፍቅርን ወደ ቤታችን የምናመጣበት እዛ በቅዳሴ ተሳትፈን በረከትን ይዘን እንደመጣን ያንን በረከት ደግሞ የምናጸናው እዚህ ቤት ውስጥ በምናደርገው ስግደት፣ በምናደርገው ጸሎት፣ እግዚአብሔርን በምንሰጠው ምስጋና ደግሞ ተጨማሪ በረከትን ወደ ቤታችን ደግሞ እናስገባለን እና ይሄንን እናድርግ እላለሁኝ። እግዚአብሔር አምላካችን ከሁላችን ጋር ይሁን። ሀሳብ፣ አስተያየት፣ ጥያቄ ካላችሁ መጻፋችሁን እንዳትረሱ። ከዚህ በፊት አንድ እህታችን ከስግደት ጋር በተገናኘ አንድ ነገር አንስታ ነበር። ስግደቱን በምሰግድበት ሰዓት ላይ ቁጥሩን እንዴት እያደረግኩት ልስገድ የሚል ሀሳብ የሚያነሱ ሰዎች አሉ በተደጋጋሚ። በነገራችን ላይ ለምሳሌ ቁጥሩን በዚህ ይህንን ይህንን ተብሎ በግዴታ ይህንን አድርጉ ተብሎ የተቀመጠ ነገር የለም። ለምሳሌ ለአብ እሰግዳለሁ፣ ለወልድ እሰግዳለሁ፣ ለመንፈስ ቅዱስ እሰግዳለሁ የምትሏን እችን ቃል ብቻ በደንብ አድርጎ ሕሊና ላይ ከተያዘ ይህ የአምልኮት ስግደት ዘወትር ቁጥሩን ከፍ እያደረግን ለምሳሌ ለአብ እሰግዳለሁ፣ ለወልድ እሰግዳለሁ፣ ለመንፈስ ቅዱስ እሰግዳለሁ የምትሏን በአንድ አረፍተ ነገር እንኳን ይዘን ብንሰግደው ይህንን ቁጥሩን ከፍ እያደረግን ብንሰግድ ይህ በራሱ ትልቅ የአምልኮት ስግደት ነው። የግዴታ ብዙውን ስግደት መሸምደድ አይጠበቅባችሁ። ብዙ ለምሳሌ 30 40 የሚሆኑ ቃላቶችን መሸምደድ እንቸገራለን የምትሉ ሰዎች አላችሁ። ያ በልምድ ውስጥ የሚመጣ ነገር ነው። በልምድ ውስጥ ገብቷችኋል። በደንብ አድርገን የአምልኮትን ስግደት በምንሰግድበት ሰዓት ላይ ወረቀት ማየት አይጠበቅብንም፣ መሸምደድ አይጠበቅብንም። Already ቃሉ ሕሊናችን ላይ ይሳላል። በቃ ይሳላል፣ ይቀመጣል። ስለዚህ የአምልኮት ስግደት በምትሰግዱ ሰዓት ላይ ይመጣል፣ ቃሉ ይመጣል ራሱ ማለት ነው። ይመጣል። በቃ መለማመድ ያስፈልጋል ግን። ስለዚህ አንዱንም ይዛችሁ ቁጥሩን ከፍ እያደረጋችሁ በደንብ አድርጋችሁ መስገድ ትችላላችሁ። እግዚአብሔር አምላካችን ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። ይቆየን። አሜን።